ትምህርታቸውን አጠናቀዋል። በዚህ ሰዓት በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን፣ በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን፣ በገዳመ ኢየሱስ ያስተምሩ ነበረ። በተለይ በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ወጣቶችን ከማስተማር በተጨማሪ እንደ አንድ የቤተክርስቲያን አገልጋይ ቅጥረኛ ማህሌት ይቆሙ ነበረ። ይህንን ሲያደርጉ ነው የኖሩት። ከዚህ በኋላ በውጭው ዓለም በነበራቸው ቆይታ በካሊፎርኒያ ሜሪት ዩኒቨርሲቲ Bachelor of Computer Science፣ በካሊፎርኒያ ባርክሌይ ዩኒቨርሲቲ Masters of Arts based on Ethiopian Orthodox Church History፣ እንዲሁ በ University of Tennessee Leadership Administration PhD ያቸውን ሰርተዋል። ይህንንም በማድረጋቸው ለማህበረሰቡ፣ ለሕዝቡ፣ ለአጠቃላይ ለኢትዮጵያውያን መልካም የምስራች ይዘውልን መጽሐፍ መጥተዋል። አንብበን እንጠቀምበታለን። እንግዲህ ክቡር አባታችን መላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ የነበረውን የጽሁፍ ጊዜያቸውን አስመልክተው ልምዳቸውን ይነግሩናል ማለት ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንትና የቅዱስ ሲኖዶስ አባል፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የኢትዮጵያ የሃይማኖት ተቋማት ጉባኤ፣ ለዚህ ጥሪ የታደማችሁ ክቡራትና ክቡራን እንግዶቻችን በሙሉ በእግዚአብሔር ስም ስለነበረን ጊዜ ሁሉ እግዚአብሔርን እያመሰገንኩ በክርስቶስ ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እግዚአብሔር ይክበር ይመስገን። ሁሉን እየጀመረ እየፈጸመ ለዚህ ያደረሰ የሁሉም ባለቤት እሱ ስለሆነ ክብርና ምስጋናን ለሱ አቀርባለሁኝ። እንግዲህ መጽሐፉን የገመገሙ ሊቃውንት በሚገባ ሀሳባቸውን ሰጥተዋል። እኔ ብዙ እዛ ላይ ብዙ መናገር ያለብኝ አይመስለኝም። ወደ መጽሐፉ ከመሄዴ በፊት ግን እንደው እግዚአብሔርን ከማመስገን አንጻር አንድ ነገር ማለት እፈልጋለሁ። ሰው ሁሉ እግዚአብሔርን ማመስገን የተፈጥሮ ግዴታው ቢሆንም በምክንያት ግን እግዚአብሔር ይመሰገናልና ሐዋርያው አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ እንዳለ ከሁሉም በፊት ስኬት በምንለው ነገር ውስጥ በሕይወት ጉዞ ውስጥ እግዚአብሔር ስላለ ሊመሰገን ይገባል ብዬ አስባለሁ። ከዛ አንጻር እኔ ራሴን ስመለከት በበረሃ ላይ እንደበቀለች ተክል፣ ያቺ በበረሃ ላይ ያለችዋን ተክል ኮትኩቶ ለፍሬ ያበቃት እግዚአብሔር ነው ብዬ እኔም እንደዛ እንደ ተክሉ ስለማይ አንድ ነገር ማለት የፈለግኩኝ የዛሬ ያለሁበትንና ከየት እንደመጣሁኝ ስመለከት እግዚአብሔርን በጣም አደንቃለሁኝ። ለዚህ ጉባኤም ሳልናገር አላልፍም። እኔ ተወልጄ ያደግኩበት አካባቢ ትምህርት የሚወደድበት፣ እንደዚህ አይነት የቆሎ ትምህርት ቤት ገብቶ ለመማር ሌላ ለመመኘት የሚያስችል ቦታ አይደለም። ቅድም እንደተጠቀሰው በምስራቅ አርሲ ዞን አዴሌ በምትባለው ከተማ፣ ደግሞ ጂኦግራፊውን ስንመለከት በኡጋዴን፣ በአርሲ፣ በባሌና በሱማሌ መካከል የምትገኝ ጠረፍ ናት። እዛ ቦታ ላይ ምንም የሚታሰብ ነገር የለም። እኔ ተወልጄ ያደግኩት እዛ ሲሆን ወላጅ አባቴ ነው ፊደል ያስቆጠረኝ። ዘመኑ መሰረተ ትምህርት ዘመቻ የነበረበት ጊዜ ነበርና ከአባቴ በተጓዳኝ መሰረተ ትምህርት ተማርኩ። ከዛ በኋላ አባቴ ዘመናዊ ትምህርት ለማስተማር አንደኛ ደረጃ ትምህርት ቤት ለማስገባት ሶስት ጊዜ ተመላለሰ። ሰው ስለበዛ ቦታ የለም ተባለ። በዛም ጊዜ እንደሚታወቀው የማይጽፉ እጆች ማያነቡ ዓይኖች የሚባልበት ዘመን ነበረና ሰው ሁሉ ትምህርት ቤት ልጁን ያስገባል እና ቦታ የለም ተባለ። አይ እንግዲያውስ አላገኘሁልህም፣ ለጊዜው እዚሁ ቄስ ትምህርት ትቆያለህ ለአንድ ዓመት፣ በሚቀጥለው ጊዜ አስገባሃለሁ ብሎኝ ቆሎ ትምህርት ቤት አስገባኝ። እሱ ለጊዜው ለቆይታ ነበር አባቴ ያለው፣ ላኛው አባቴ ደግሞ ለዘላለም አደረገው። በጣም ብዙ በዚህ በሌለ ሰዓት ጊዜ ላለመውሰድ አልናገርም፣ ግን እንዳልኳችሁ እግዚአብሔርን የማደንቅበት የማመሰግንበት ስለሆነ ነው የማነሳው። እኛ ካለንበት የ3 ሰዓት መንገድ ተሄዶ አምኛ ቅዱስ ጊዮርጊስ የሚባል ጥንታዊ በጣሊያን ዘመን የተተከለ ቤተክርስቲያን፣ እዛ ጉባኤ ቤት አለ። መጠነኛ ጉባኤ ቤት ነው። እንደምታውቁት ምስራቅ፣ ደቡብ፣ ደቡብ ኢትዮጵያ፣ ምዕራብ፣ እዛ አካባቢ ተወላጆች እንደምንም ብለው እንደምንም ብለው እንደው ለመቀደስ ክርስትና ለማንሳት ቅስና ይቀበሉ እንደሆነ ነው እንጂ ሌላ አይጠበቅም። ቀሳውስቱ በአጠቃላይ የሚመጡት ከሰሜኑ ክፍላችን ነው። መርጌቶች የሚመጡት ከሰሜኑ ክፍላችን ነው። ጉባኤ ቤት ደግሞ ጨርሶውኑ የለም። እዚህ ጊዮርጊስ ቤተ ክርስቲያን ግን የኔታ ወልደ ሰማያት የሚባሉ መጠነኛ ቅዳሴ ሰዓታት የሚያስተምሩ፣ ፊደል የሚያስቆጥሩ መምህር ነበሩና ከሳቸው ገባው። አካባቢው ኦሮምኛ አይናገር፣ እኔ ደግሞ አማርኛ አልናገር። እኔም አልሰማም፣ እነሱም አይሰሙም። አንድ ቀን ቆሎ ለመቁላት ፈለግኩኝ፣ ብረት ምጣድ ግን የለኝም። ተማሪዎች ሁሉ ወጥተዋል። ጎረቤት ልመና ሄድኩኝ። ብረት ምጣድ ስጡኝ ለማለት ነው የሄድኩኝ፣ ግን ብረት ምጣድ ምን እንደሆነ ስሙን አላውቅም። በኦሮምኛ ብቻ ኤሌ ማለት ነው የማውቀው። ሄጄ ስቆም ተማሪ ነኝና ወጡና አንድ እናት "ምን ልርዳ ተሜ?" ይሉኛል። እንዴት ብዬ ልናገር? ከዛ በ sign መጠቀም ፈለግኩና እንዲህ አድርጌ እያሳየኋቸው እንደዚህ እንዲህ ስላቸው "ብረት ምጣድ?" "አዎ" አልኩኝ። ብረት ምጣድንም ዳቦ ይዘውልኝ መጡ። ያ በዛ ዘመን ዛሬ የምናየው የቤተሰብ ጨዋታ የለም እንጂ ያሸልም ነበር። ምክንያቱም እሳቸውም ተግባብተውኛል፣ የፈለግኩትን ሰጥተውኛል ማለት ነው። ይህንን ያነሳሁኝ ምን አይነት እዛ አካባቢ ያለውን ሁኔታ ለመግለጽ ስለፈለግኩ ነው። ከዛ እንግዲህ ወደ ሰሜን ክፍል በመሄድ ያው አማርኛውም ታወቀ፣ ከአማርኛውም በኋላ ግዕዙም ታወቀ፣ ከግዕዙም በኋላ ደግሞ የዘመኑም እንግዲህ ወደ እንግሊዝኛም ደረስኩ ማለት ነው። እና በዚህ ጉዞዬ ሁሉ እግዚአብሔር ነበር። ብዙ ተግዳሮቶች ነበሩ። ግን ሁሌም ቅድም ሊቃውንቱ እንዳሉት ወድቆ መነሳት ራሱን የቻለ በሕይወት ጉዞ ውስጥ ስኬት ነው። እና በውጪ ባለው ዘመንም ዓላማዬ በውስጤ የተቀመጠው መማር ስለሆነ በአጠቃላይ አሜሪካን ሀገር ወደ 14 ዓመት ተቀምጫለሁኝ። ጊዜን ሁሉ የጨረስኩት በትምህርት ነው። ምክንያቱም የምንኩስና ሕይወት ስለሆነ በምንኩስና ሕይወት እንግዲህ ሚስት ማግባት፣ ትዳር ማፍራት፣ ልጅ መውለድ ስለሌለ ምንኩስና በአጠቃላይ መማርና ማስተማር፣ ጥበብን መሰብሰብና ለሌሎች ማካፈል ነው። ታሪካችንም ይኸው ነው። የቀደሙት ሊቃውንት አባቶቻችን ብዙ መጻሕፍትን የጻፉልን፣ በጥበብ የተራቀቁ፣ መንፈሳዊ ሕይወትንም ያወረሱን መነኮሳት ናቸው። 99% ማለት ይቻላል ሊቃውንቱ መነኮሳት ናቸው። ሃይማኖተ አበውን የጻፉልን መነኮሳት ናቸው። ረድኤት የሆነችውን ሃይማኖትን ያወረሱን መነኮሳት ናቸው። ያን መንገድ በመከተል እንደ እግዚአብሔር ፈቃድ እንግዲህ ቅድም እንደተባለው በትምህርት ሕይወት ነው ያሳለፍኩኝ ከአገልግሎት ጋራ። ነገር ግን ይሄ መጽሐፍ የመጀመሪያ አልነበረም። ከዚህ መጽሐፍ በፊት ያልታተሙ ሁለት መጽሐፍቶችን ጽፌያለሁ። አንደኛው በገድሉ ማግስት የሚል በሕይወት ላይ የተመረኮዘ፣ ሁለተኛው The Voice of Silence፣ የዝምታ ድምፅ የሚል መጽሐፍ ጽፌ እግዚአብሔር ግን ይሄኛውን አስቀደመ። ይሄኛው ህልሜ ነው፣ በውስጤ ያለ የብዙ ጊዜ ህልሜ ነው። ወደዚህ መጽሐፍ ስመጣ ሊቃውንቱ ቅድም በደንብ አስቀምጠውታል። በሕይወት ተሞክሮ በአጥቢያ አብያተ ክርስቲያናት አስተዳዳሪነትም ስለቆየሁኝ፣ በቆሎ ትምህርት ቤት ያለውንም ሕይወት ስለማውቀው፣ በውጭ ደግሞ በዓለም አቀፍ ደረጃ ቴዎሎጂውን ልዩ ልዩ ትምህርቶችን ስማር ከአሃት አብያተ ክርስቲያናት ሊቃውንትም ጋራ እድሉን ስላገኘሁኝ፣ ከዛም አልፎ ተርፎ ደግሞ በዚህ በታላቁ መንበረ ፓትርያርክ ጠቅላይ ቤተ ክህነት የውጭ ጉዳይ መምሪያ ኃላፊም ሆኜ በውጭ ያለችዋን በዲያስፖራ ያለችዋንም ቤተ ክርስቲያን ስለማቅ፣ በመጨረሻም በቅዱስ ጳውሎስ ሰዋስወ ብርሃን ኮሌጅ እዛ አካባቢውንም ደግሞ በማስተማርና በማስተዳደር ስላየሁት ውስጤ ያለው የብዙ ጊዜ ህልሜ የአስተዳደር ችግር እንዴት ይፈታል የሚል ነው። እንዴት ይፈታል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ከእንደ ሌሎቹ አኃት አብያተ ክርስቲያናት በአስተዳደር ስኬታማ እንዴት ልትሆን ትችላለች? ዘመኑን የዋጀ አስተዳደርን ማስፈን እንዴት ይቻላል? ችግሮቻችንን መፍታት እንዴት እንችላለን? ሰው በማንነቱ ሳይሆን በእውቀቱና በሙያው ኃላፊነት ላይ መቀመጥ የሚችለው መቼ ነው የሚለው ይሄ የብዙ ጊዜ በውስጤ ያለ ህልሜ ነው። ያንን ህልሜን እግዚአብሔር በፈቀደው ጊዜ በዚህ መጽሐፍ ላይ አሳክቶ እችን መጽሐፍ ለማዘጋጀት ችያለሁ። በጣም የሚገርመው leadership ኡን specialized ያረኩበት thesis ኤ በዲያስፖራው ነው። እጅግ በጣም ብዙ ነው። የተዘጋጀውን በእንግሊዝኛ ነው። እሱን ከማውጣቴ በፊት ግን ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በዋና ዲንነት ተመድቤ ስሄድ ክፍል ለማስተማር ስጋበዝ የማስተምርበት module አልነበረም፣ ወይም ማስተማሪያ ዝግጅት አልነበረም እና ማዘጋጀት ጀመርኩ። ሳዘጋጅ እንዳልኳችሁ በውስጥ ያለ ህልሜ አለ፣ ጩኸት አለ፣ እንደገና ደግሞ በዛ የተማርኩት አለ። ለማስተማሪያ የምትሆን ዝግጅት አዘጋጀው። ዝግጅቱን ወደ መጽሐፍ ለወጥኩት እና ይህ መጽሐፍ ቅዱስ እንደተባለው በቂ ነው አይደለም። እኔ የምለው ይሄ በር ከፋች ነው፣ መጀመሪያ ነው። ቅድም መምህር ዳንኤል ሰይፈ ሚካኤል ካነሷቸው ነጥቦች መካከል አካላዊ የሚለው በደንብ ለዚህ ወቅት ምላሽ መስጠት ያለበት ነው፣ ወደፊትም መስፋፋት አለበት ብለዋል። ይሄ በር መክፈቻ ነው፣ መጀመሪያ ነው። ሌሎቹ ብዙ ሊቃውንቶች አሉ። አንድም መጽሐፍ ለማሳተም አቅም አጥሯቸው እውቀቱ እያለ በእስክሪብቶ ጽፈው የተቀመጡ ሊቃውንቶች አሉ። ምክንያቱም በኢትዮጵያ መጽሐፍ ማሳተም ቀላል አይደለም እንደምታውቁት። እንደ መጋቤ ጥበብ ያሉ እድሜ ልካቸው ልምድ ያካበቱ ጥበብ የሰበሰቡ ጻፉ ቢባሉ ብዙ ሊጽፉ ይችላሉ። ግን መጽሐፍ ለመጻፍ እንዳልኳችሁ ገንዘብ ይጠይቃል፣ ሞራል ይጠይቃል፣ ጊዜ ይጠይቃል፣ ብዙ ነገሮች አሉ እና በዚህ ምክንያት ብዙ ሊቃውንት እያለን መጽሐፍቶች አልተጻፉም። በዚህ መጽሐፍ ላይ መግቢያ ላይ እንደጠቀስኩ ብዙ የአምልኮ፣ የሃይማኖት፣ የስነ ጥበብ ልዩ ልዩ መጽሐፍቶች ሲኖሩ በአስተዳደር ላይ ግን በቤተ ክርስቲያኗ ቋንቋ የተጻፈ የለም። ይህ ማለት ከውጭ የምናመጣው ከውጭ የምንቀበለው ሳይሆን ቅዱስ መጽሐፋችን ቅድም መጋቤ ጥበባት እንደጠቀሱት ይሄ መጽሐፍ የተዋቀረው በቅዱስ መጽሐፍ ላይ ነው። እያንዳንዱ ምዕራፍ የሚጀምረው በመጽሐፍ ቅዱስ ጥቅስ ነው። ምሳሌዎች በመጽሐፍ ቅዱስ ጥቅስ ነው የሚቀመጡት። Reference ኡ ሌሎች ዘመናዊ ጸሐፊዎች የተጠቀሱበት ቢሆንም የተዋቀረውና የተደራጀው ግን በመጽሐፍ ቅዱስ ላይ ነው። ስለዚህ ከዚህ አንጻር ብዙዎች እውቀቱ እያለ ነገር ግን በተለያየ ምክንያት ያልጻፉ ሊቃውንቶች እንዲጽፉ በር የሚከፍት መጀመሪያ ነውና እኔ ያችን ለጥቆማ ያክል ያቀረብኩት ነው። እውነት ነው፣ መድፈር ያስፈልጋል። እንግዲህ አባቶቻችን እውነትን ተናግሮ ከመሸበት ማደር ይላሉ። ክርስትናው ደግሞ እውነትን ተናገሩ ነው። በእውነት ላይ መዋሸት አይቻልም። በተለይም በመሪነት ደረጃ ላይ ያለን ሰዎች፣ በምንኩስና ሕይወት ያለን ሰዎች፣ በቤተ ክርስቲያን አባትነት ተሰይመን ያለን ሰዎች እውነትን መናገር አለብን። እውነትን ለትውልዱ መናገር አለብን። ይሄ መጽሐፍ የአስተዳደር መሪነትን ከማሳየት አልፎ ትውልዱ በአሁኑ ወቅት በተለያየ ትርክት፣ በተለያየ አጋንንታዊ ጥበብና ትምህርት ማለት እችላለሁኝ የተበከለበት ጊዜ ነው። በዚህ ጊዜ ያልተናገርን ምንጊዜም ልንናገር አንችልም። ስለዚህ ይህ መጽሐፍ የሚጠቁመው እንዴት አድርገን ነው ይህን ትውልድ የምንቀርጸው? እንዴት አድርገን ነው ቅድም ሊቀ ትጉሃን እንዳሉት ቤተ ክርስቲያናችን በልዩ መነጽር ነው እየታየች ያለችውና የእሷ ባልሆነ ገጽታ እየታየች ስለሆነ ገጽታዋ ይሄ አይደለም፣ የሊቃውንት እናት ናት። ሊቃውንትን ያፈራች የጥበብ እናት ናት። ይህን ጥበቧን እንዴት አድርገን እንግለጸው በሚለው ያተኮረ ነው። በአጭሩ እዚህ ላይ ይበቃኛል፣ ጊዜ አልወስድም። ይህን መጽሐፍ ለማሳተም ብዙ የረዱኝ ወገኖች አሉ። በተለይም ጠቅላይ ጽሕፈት ቤቱ ወደ ሊቃውንት ጉባኤ በመምራት ሊቃውንት ጉባኤ ጊዜያቸውን ወስደው አይተው የደከሙበት ስለሆነ ጠቅላይ ጽሕፈት ቤቱንም ሊቃውንቱንም ጉባኤ እጅግ አድርጌ አመሰግናለሁ። ከዛም ይህን አዳራሽ በማዘጋጀት ልዩ ልዩ በጣም የረዱኝ ወንድሞቼ አሉ። ፕሮግራም በመምራት እንደገና ልዩ ልዩ ዝግጅት በመርዳት እነዚህንም እጅግ አድርጌ አመሰግናለሁኝ። በተለይ በተለይ በአጭር ጊዜ ውስጥ፣ ብዙ ጊዜ አይደለም፣